ተመልካቾቻችን፣ የአዲስ መዝናኛ አዲስ እንግዳ ፕሮግራማችን ሰዓቱን ጠብቆ ተጀምሯል። በዛሬው አዲስ መዝናኛ አዲስ እንግዳ ፕሮግራማችን 37 ዓመት ወደ ኋላ እንሄዳለን። በ1970ዎቹ አስቴር ፊልም የመጀመሪያው የቀለም ፊልም ሆኖ ወደኛ ቀርቦ ነበረ። ይሁንና ግን ይህንን ፊልም ማየት አልቻለም፣ ምክንያቱም ወደ ዲጂታል ስላልተቀየረ። ዛሬ ደግሞ ይህ ፊልም ወደ ዲጂታል ተቀይሮ እንድናየው ሆኗል ማለት ነው። እንዴትስ ወደ ዲጂታል ሊቀየር ቻለ የሚለውን ከእነሱ ጋር ቆይታ የምናደርግ ይሆናል። አብራችሁ ቆዩ።
ኢትዮጵያ የፊልም ታሪክ ውስጥ ፊልም በዘመናዊ መልክ መታየት ከጀመረ ወደ 100 ዓመት ይሆነዋል። የመጀመሪያውን ስናስታውስ ሜጋ አምፊ ወይም ደግሞ በተለምዶ ስሙ ሴጣን ቤት የሚለውን እናስታውሳለን። ከዛ እነ ሲኒማ ኢትዮጵያ፣ እነ ሲኒማ አምፔር፣ እነ አምባሳደር እያሉ ቀጠሉ። ዛሬ ደግሞ ከታሪካዊ ድላችን፣ ከነጻነት ቀንዲላችን፣ ከአድዋ ድል ጋር አያይዘን በሰራነው ቦታ ላይ የመጀመሪያውን ባለቀለም ፊልም digitalize ተደርጎ የአስቴር ፊልምን ለመመረቅ በቅተናል። ይህ የታሪካችንም የእድገታችንም ማሳያ ነውና እንኳን ደስ ያለ ማለት እወዳለሁ።
አስቴር በፊትም የነበረውን በህይወት ዙሪያ የሚለውን black and white ፊልም ከዚሁ ከፊልም ኮርፖሬሽን አቶ ብርሃኑ ሽብሩ direct ያደረገውን የመተወን እድል አግኝቻለሁ። Black and white ኡም ላይ ነበርኩ፣ color ኡም ላይ ገብቻለሁ። ቀጥሎ ደግሞ ወደ ምን እንደምገባ አላቀውም።
እኔ አሁን ፊልሙ ምን ነበረ፣ ስለምን ነበረ አይደለም ብዙ ነገሬ፣ እንደዚህ ነበርኩ እንዴ፣ እንደዚህ ይመስል ነበር የሚል ጉጉት ነው ሳይ የነበረውና እኔ ራሴ ውስጥ ተመስጬ ነበር። Critically ፊልሙን ከማየት ይልቅ የሆነ ወይ እግዚአብሔር እንደዚህ ነበርኩ ማለት ነው እያልኩ በራሴ ስገረም ነበር። ያን ጊዜ ይህንን ፊልም ስንሰራ ፊልሙን ድጋሚ ለማየት እድል አልነበረን። ማለት ጠዋት act ያደረግንበት ተሳስተን ይሆን፣ ልክ ይሆን ብለን check የምናደርግበት time የለም። ዝም ብለን የተቀረጸ ወደ እንግሊዝ ሀገር ነው የሚሄደው።
ይህን ስራ ለመስራት የካሜራ crew 13 ሰዎች ነበሩ። እነዚህን 13 ሰዎች training መስጠት ያስፈልጋል፣ መከታተል ያስፈልጋል። ኃላፊነቱ ትልቅ ነው። ከዚህ ተነስቶ ፊልሙ ለንደን ላብራቶሪ እስኪደርስ ይሄ የሰዓትም ሆነ ምንም አይነት ብርሃን ማግኘት የለበትም እና እንቅልፍ አልተኛም ያ ውጤቱ እስኪመጣ ድረስ። ምክንያቱም ያ ነገር ተበላሸ ማለት የኢትዮጵያ ፊልም ሕልውና ላይ ትልቅ አደጋ ነው። በጣም ብዙ ብር ነው ለካሜራ የወጣው ገንዘብ። አንድ ቆርቆሮ ፊልም 80 ብር ነው። Screen ላይ የሚቆየው 4 ደቂቃ ነው። እንግዲህ ወደ 90 ቆርቆሮ ፊልም ጨርሰናል። ስታበዙት እንግዲህ ምን ያህል እንደሆነ እና risk ኡ በጣም high ነው።
የተሰራበት ዘመን ዲጂታል ያልነበረበት ዘመን ነው። በ35 ሚሊ ሜትር ጥብጣብ ፊልም ነው የተሰራውና እሱ ደግሞ ለ distribution አይመችም፣ በተለይ በእኛ ሀገር reality። ስለዚህ ወደ ዲጂታል ተቀይሮ አንደኛ በቀላሉ ለ reference፣ ለማስተማሪያም፣ ለተመልካችም ለማቅረብ፣ በሌሎች አሁን ባለው የኢንተርኔት platform ም ለማቅረብ ዲጂታል መሆኑ ግድ ነውና ይህንን የባህልና ቱሪዝም ቢሮ ይህንን initiative ወስዶ የቆዩ ፊልሞችን ወደ ዲጂታል የመቀየር ስራው በጣም ሊበረታታ የሚገባ ነው።
ሁለተኛ አይለምደኝም በይና።
እንግሊዝ ሀገር ተሄደ፣ ተሰራ። ሲመጣ ዳይሬክተሩ አንድ ኮፒ ይዞ መጣ። የመንግስት ለውጥ ተደረገና ኢህአዴግ ገባ። ኢህአዴግ ሲገባ communication ኑ ከላቦራቶሩ ጋር ተቋረጠ። አንድ ኮፒ ነች የመጣችው። ስለዚህ ይችን አንድ ኮፒ ነሐሴ ላይ ነው የተመረቀው። ለምን screen አናረገውም? Screen ተደረገ። በዛች በአንድ ኮፒ በአንድ ወር ውስጥ የፊልሙ ወጪ በሙሉ ተመላሽ ሆነ።
በአሜሪካን ሀገር እነ The Deer Hunters የሚለው ፊልም ተሸላሚ የነበረ ዘመን ማለት ነው። 30 አሁን እነሱ እጅግ በጣም የመጠቀ የፊልም ኢንዱስትሪ እድገታቸው ሌላ ደረጃ ላይ ደርሷል። የኛ ደግሞ ብዙ ፈቀቅ ያለ አይደለም። ይህንን digitalized በማድረግ ረገድ የኢትዮጵያ የባህል የቲያትርና የቱሪዝም ቢሮ የወሰደውን ጥረት አደንቃለሁ። በዛ ጊዜ የኢትዮጵያ ቴሌቪዥን ጣቢያ ውስጥ ብዙ የተለያዩ የቴሌቪዥን ፊልሞች ወይም ቪዲዮዎች እንሰራ ነበረ። በካሜራ፣ በባለሙያ፣ በቁሳቁስ ማቅረብ፣ በክፍያ የነበረውን ስቃይ ስለማቅ እነዚህ ተዋንያኖች ያሳለፉትን ችግርና መከራ እገነዘባለሁ። የፊልም ዳይሬክተሩ፣ ደራሲው እነ ሰለሞን በቀለ፣ እነ አቶ አበበ፣ እነ ብርሃኑ ከመመስገንም በላይ ተዋንያኖቹ የተሸከሙትን ችግርና መከራ ስለምረዳ በጣም ነው የደነቀኝ። ጥሩ ስራ ነው።
ፊልም ተሰርቶ ለ research ወይም ለማስተማሪያ ቢፈለግ ይሄንን ፊልም በቀላሉ አውጥቶ ለተፈለገው ዓላማ ማዋል አይቻልም። ለምን? አሁን ፊልሞች outdated ሆነዋል። መሳሪያው አይገኝም። ፕሮጀክተሮቹ ላምፓቸው የለም። በአጠቃላይ functional አይደለም። Digitize ሲሆን ግን ፊልም አሁን አስቴር digitize ሆነ ህብረተሰቡ ጋር በሰፊው ሊደርስ ይችላል። ለማስተማሪያ እንደ ሞዴልነት ወስዶ በዚህ ላይ lecture መስጠት ይቻላል። ሁልጊዜ ከዘመኑ ቴክኖሎጂ ጋር አብሮ መራመድ አሁን ያለው ትውልድ ላይ እጅግ በጣም በርካታ ጠቀሜታ ይኖረዋል።
ቀላል አይደለም የፊልም ስራ በዛን ዘመን። ማለት የፊልም ጥብጣብ የሚባለው ይሄ ፊልም የሚቀረጽበት 35 ሚሊ ሜትር በጣም ውድ ነው። ከዛ ሌላ እዚህ ሀገር አይደለም process የሚደረገው፣ ውጭ ሀገር ተልኮ ነው። እኛ ዛሬ እዚህ ቀርጸን እዚሁ ኮምፒውተር ላይ ነው edit አድርገን ፊልም የምናወጣው። በዛን ዘመን እንደሱ አልነበረም እና ትዕግስትን፣ ብስለትን፣ ጥንካሬን ይጠይቅ ነበረ እና በዛ ትዕግስት፣ በዛ ብስለት፣ በዛ ጥንካሬ የዛሬ ፊልም ሰሪዎች ቢሰሩ የተሻለ ነገር ማቅረብ ይችላሉ።
ጅማሮቻችንን ኢትዮጵያ ምን ላይ እንደነበረች፣ የት ድረስ ሰርታ እንደነበረ ማየታቸው ለማንም ጠቃሚ ነው። ሁልጊዜ አንድ መነሻ ነገር የት ነበረች የኢትዮጵያ ጥበብ የት ጋር ነበረ ማለት ነው። ጋብቻን፣ ቀብርን፣ የቡና የእህል ወቀጣን ሳይቀር የምታይበት ነው። ዘመንን ያስታውሳል፣ ታሪክን ያስታውሳል፣ ባህልን ያስታውሳል፣ አለባበስን፣ አነጋገርን፣ የፍቅር አገላለጽን ጭምር አሁን ካለው ጋር አይገናኝም እና ይሄንን ማሳየት ማለት ነው በዛ ዘመን ምን ነበር የሚለውን ነገር እና ከጌጣቸው ካደናነሳቸው ጭምር ለማለት ነው። እና ምን ሙዚቃ ምን ዳንስ ነበር የሚጠቀሙት፣ ምን ነበር የሚያዩት፣ ያ ዘመን ዘመንን የሚገልጽ ነው ለማለት ነው እና መጥቀሙ ምንም ጥያቄ የለውም ማለት ነው።
አስቴር ፊልም ኢትዮጵያ ውስጥ ፊልም ባልተለመደበት ጊዜ፣ ቴክኖሎጂ በሌለበት ጊዜ የተሰራ ፊልም ነው። ይህ ፊልምም ሲሰራ የተለያዩ ተግዳሮቶች ነበሩ፣ የተለያዩ ችግሮችም ነበሩ ባለሙያዎች እንደሚሉት። ከዛም ባሻገር ደግሞ በጣም ፈገግ የሚያስብሉም ትውስታዎች ነበሯቸው። ከነዛ መሀል የመስተንግዶ scene ላይ የተሳተፈችው ገጸ ባህሪ ይህንን የመጀመሪያ የመስተንግዶ scene ከሰራች በኋላ በሁለተኛው ጊዜ ሁለተኛ scene በምትሰራበት ጊዜ ማለት ነው ልብሷንም የጸጉሯን style ም ቀይራ ነው የመጣችው። ለምንድን ነው የቀየርሽው? እንደዚህ እኮ ተቀይሮ ፊልም አይሰራም። አንድ scene በተጀመረበት ልብስ ነው የሚሰራው። ይህም ደግሞ continuity ይባላል። ይህንን ካልጠበቅን continuity ሁሉ ይበላሻል ይሏታል። እሷም ደግሞ ምንድን ያለችው እኔ በአንድ ልብስና በአንድ የጸጉር style ፊልም አልሰራም፣ መቀየር አለብኝ ብላ በስንት መከራ በስንት ችግር ፊልሙን ለ2 ለ3 ቀን አቁመውት እሷን ለማሳመን ብዙ ተግዳሮቶች እንዳዩ ባለሙያዎቹ ይናገራሉ። እኔ እንደዚህ ካልኳችሁ እስቲ እነሱ የሚያስታውሱት የሚነግሩን ብዙ ትውስታዎች አሉ፣ እንከታተላቸው።
መጀመሪያ ዶክተር ለመሆን አብረን ለሁለት ነበረ cast የተደረግነው። በኋላ እሱ ጓደኛ የሆነ እኔ ዶክተሩ ነው። አይዞ ይሄ ፊልም ላይ ትንሽ ታሪኩ ያን ጊዜ ወጣት ነን ምናምን ነን፣ እነ አለም ፀሐይ ወዳጆ እኔ የሆነ አለም ፀሐይ ያዘጋጀችው አንድ የጌትነት ቲያትር ነበር። እሱ ወደ ስዊድን ይሄድ ነበር። እንግዲህ በዛን ዘመን በዛ ስርዓት ወጣት ሆኖ ውጭ ሀገር መሄድ ማያጓጓ ነገር አይደለም። ግን አይ እኔ ልቅር፣ ይሄን ፊልም መስራት አለብኝ፣ ምን experience የለኝም የፊልም፣ ስለዚህ ልስራ ብዬ ከዛ ጉዞ ቀርቼ ነው የሰራሁት።
አንድ ቀን የማታ scene ይቀረጽ ነበርና ፊልሙ ቀረጻ ተጀምሮ ሚኒስትሩ ግርማ ይልማ፣ ጓድ ግርማ ይልማ ሻለቃ ይመጡ ነበርና እኔ መኪና መንዳት ትችላለሁ ያሉኝ። አዎ እችላለሁ ተብያለሁ። ዳይሬክተሮቹ ሁሉም እኔ መኪና መንዳት አልችልም፣ ግን አይቻለሁ እንዴት እንደሚነዳ፣ ልምዱ የለኝም፣ መንጃ ፍቃድ የለኝም፣ ግን አያለሁ፣ ብዙ ጊዜ አይቻለሁ። ስለዚህ በማየት ይነዳል የሚል እምነት ነበረኝ፣ ውስጤ ተቀርጿል። እዛለት የመጀመሪያ ጊዜ የነበረ እሳቸው ቆመው እያዩ BMW መኪና ልነዳ ስጀምር በአንዴ ነዳጅ ሰጥቼ እንትኑ ላይ ወጣ እና አቁም አቁም አሉኝ። ቆምኩ። እሳቸው ቆመው ያያሉ። ከዛ ተፈሪ ምን አለበት አልችልም ብትል፣ ሚኒስትሩ እንደዚህ አይነት ስህተት ስትሰራ ፊልሙ ይቁም ቢሉስ ምን አለ። በዛ አለፍን። ሌላው ሁለተኛው ነገር በጣም ደስ ይለኝ የነበረው ይህን ፊልም በመስራቴ I think ያን ጊዜ በረራ ወደ ለንደን የተወሰነ ቀን ነበር የሚበረውና ምናልባት ሮብና አርብ ይሁን ሰኞና አርብ ይሁን አላስታውስም፣ ግን ፊልሙን ያው ቅድም እንደተናገሩት እዚህ እንትን እጃቸውን እንትን ውስጥ ከተው ነው፣ ይሄ እንደ dark room እንደሚባለው ነገር ብርሃን እንዳያገኘው ፊልሙን ሲቀይሩ ምናምን የነበረው እና ለንደን ሄዶ ነው የሚታጠበው፣ በየቀኑ የሰራ ነው። እና እኔ ፊልሙ ይቁም ቢሉ ያሳዝነኝ የነበረው እኔ ባልሄድም ለንደን ሄጄ አለመታጠቤ በጣም ቅር ያሰኘኝ ነበር። ይሄ በጣም ያስደስተኝ ነበር። በቃ ለንደን እየሄድኩ ነው የምታጠበው ብዬ በጣም እዝናናበት ነበር።
እኔ የምጫወተው ገጸ ባህሪና ኤልሳ የምትጫወተው ገጸ ባህሪ ሲላፉ ኤልሳ ትስቃለች። ስትስቅ dialogue ኡ ላይ እንትኑ ላይ አልተጻፈም script ኡ ላይና በቃ ማለት አማርኝና ዶሮ አልኳት። ሰምታችሁታል። ከዛ ይቁም ተባለ፣ ፊልሙ ቆመ። ይቅርታ ጠይቅ፣ እንዴት ትሰድባታለህ ምናምን ተብዬ ይቅርታ እንደገና ተቀረጸ። ግን መጨረሻ ላይ የመረጡት scene ዶሮ ያለበትን ነው።
Consultant ሐኪም ይዘን ነው የምንሰራው። Consult የሚያደርገው ሐኪም infiltration የሚል ነገር ቃል መናገር ነበረበት። ያን infiltration የምትል ቃል ለመናገር 47 ጊዜ shot ወሰድን። 4 ሰዓት የጀመር 11 ሰዓት ተኩል ሆነ። ስለዚህ ሐኪሙን ሌላ ሰውን ብናመጣ ይሄ ነገር አይሆንምና ቃሉ ይቀየር። ቃሉ ተቀየረ። ተፈሪን እባክህን አንተ ነህ ለዚህ solution የምታገኝልን አልን። ፈቃዱን ይዞ መጣ። ፈቃዱ ሲመጣም እንዳያችሁት ያ በጣም ከባድ የነበረውን እንትን አጠፋንና አንድ ቃል ብቻ እንዲናገር ተደረገ።
እነዚህ ያለፉት መንደርደሪያ ወይም መማሪያችን መሆን ያለባቸው፣ ግን አሁን ምን ደረጃ ላይ ማድረስ አለብን፣ ወዴት መሄድ አለብን በሚለው ጥያቄ በመንግስት በኩል በደንብ ድጋፍ ተደርጎ ይሄ የኪነ ጥበብ ሙያ በበጀትም በአቅምም በስፍራም ወደፊት የሚሄድበትን መንገድ ይፈለጋል፣ ይደረጋል ብዬ ደግሞ ተስፋ አደርጋለሁ።
የአስቴርን ፊልም ስናይ digitalize መደረጉን ብቻ ሳይሆን ይዘቱን በደንብ ማየትና ዛሬ ካለንበት ሁኔታ ጋራ ማስተሳሰር በጣም አስፈላጊ ነው ብዬ አስባለሁ። የቤት ስራዎቻችን፣ ቀሪ የቤት ስራዎቻችንን መስራት እንድንችል፣ ወጣት ሴቶች ላይ የሚደርሰውን ችግር፣ በትዳር ውስጥም ቢሆን ሴቶች ላይ የሚደርሰውን ውጣ ውረድ ያሳየናል። አይተን ከንፈር መጠን እንድንወጣ አይደለም፣ አይተን ተረድተን የሚቀሩንን ያልተሰሩትን ስራዎቻችንን እንድንሰራ ነው። ለእኛ ለሕዝባችን ለኢትዮጵያችን ማንም የሚመጣ የለም። እኛ ነን ልንሰራና ያልተለወጠውን መለወጥ የምንችለው፣ የተለወጠውን መልካም ነገር ደግሞ አልቀን አሳድገን ልንጠቀምበት የሚገባውና በዚህ በኩል አስተዋጽኦ ያደርጋል ብዬ አስባለሁ። እናንተም ከእናንተ የሚፈለገውን አስተዋጽኦ ስታደርጉ እንደኖራችሁት ሁሉ አሁን ደግሞ የበለጠ አልቃችሁ እንደምታደርጉ እምነት አለን። ፊልሙን ስናይ ቀጣይ ስራዎቻችንን እናቅድበታለን፣ አብረን እንሰራበታለን በሚል እምነት ነው።
የዛሬው የአዲስ መዝናኛ አዲስ እንግዳ ፕሮግራማችን ይሄን ይመስል ነበረ። ቸር ቆዩ።